የእግዚአብሔር ጸጋ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር በነገር ሁሉ ይርዳችሁ። እግዚአብሔር በጸጋ ያግዛችሁ። በጣም የምወደው ወንድም ነው ሜዡ። መግቢያው ላይ እንደተናገረ በመካከላችን ጌታ ኢየሱስ ክርስቶስ የሰራው ትልቅ ነገር አለና እግዚአብሔር እንደዚህ አይነት ሕያው ምስክሮች ደግሞ በመካከል ሲገኙ ጌታን ለማመስገን፣ ጌታን ለመባረክ የሚያስችል ነገር አለና ስለሱም ስለ ቤተሰቡም እግዚአብሔርን እጅግ በጣም አመሰግናለሁ። ዛሬ እንደዚህ ቆሞ ማውራት ከእግዚአብሔር እየተነሳ ነው። እናንተንም ጌታ ይባርካችሁ። ከዛሬ 10 ዓመት በፊት እዛች ከተማ ላይ ያው ሜዡን ምክንያት በማድረግ መጥቼ ላየው ጸጋ ተካፍለን ነበረ። ዛሬ ተመልሰን ስንገናኝ እጅግ በጣም ደስ ይለኛል እና ይሄ ደግሞ እግዚአብሔር የቀጠረው ጊዜ፣ እግዚአብሔር የቀጠረው ሰዓት ነው። እግዚአብሔር ያገናኘን ሰዓት ነው። በእግዚአብሔር ጊዜ የእግዚአብሔር ነገር ይደረጋል። በእግዚአብሔር ሰዓት የእግዚአብሔር ነገር ይከናወናል። ስለዚህ ተራ የሆነ ቀጠሮ አይደለም። ይሄ የእግዚአብሔር ቀጠሮና የእግዚአብሔር ጊዜ ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ በጣም የምናገርበት ርዕስ፣ የምትሰሙኝ የምታዳምጡኝ ሰዎች፣ ይህ ሰዓትና ይህ ጊዜ እያንዳንዱ ይሄን የሚሰማ ሰው፣ ክብር ለጌታ ለኢየሱስ ስም ለኢየሱስ ይሁንለት፣ ይህ ነገር በህይወቱ ላይ ይሆናል። ወገኖቼ፣ ዛሬ ይሄ ዘመን በየቀኑ መነጋገሪያ የሆኑ ነገሮች ይወጣል። አንድ ነገር መነጋገሪያ ሲሆን የጋዜጣው የፊት ገጽ ርዕስ ይሆናል፣ ወይም በፌስቡክ ላይ ይነገራል፣ ወይም በዩቲዩብ ላይ ይነገራል፣ ወይም በቴሌግራም ወይም በትዊተር ባሉት ዲጂታል ነገሮች ላይ መነጋገሪያ ሆኖ አንድ ነገር ይወጣል። ነገር ግን ወገኖቼ፣ ከአንድ ቀን ከሁለት ቀን በኋላ ተራውን ለሌላ ጉዳይ ይለቃል። ዛሬ ግን የምናገረው፣ ክብር ለጌታ ለኢየሱስ ይሁን፣ ይሄ መለኮታዊ የሆነው ነገር ሲመጣ፣ የእግዚአብሔር ነገር ሲመጣ ግን፣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄን መልእክት የምትሰማ፣ ይሄን መልእክት የምትሰሚ፣ እግዚአብሔር የክብር መነጋገሪያ ያደርግሻል። የክብሩ የመነጋገሪያ አጀንዳ፣ የእግዚአብሔር የክብር መነጋገሪያ topic፣ የእግዚአብሔር የክብር መነጋገሪያ ርዕሰ ጉዳይ፣ የእግዚአብሔር የክብር መነጋገሪያ issue ትሆናለህ። በሁለት ቀን ተራ የምትለቅ ሳይሆን በዘመንህ የእግዚአብሔር የክብር መነጋገሪያ ትሆናለህ። የእግዚአብሔር የክብር መነጋገሪያ እግዚአብሔር ያደርግሻል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የእግዚአብሔር የክብር መነጋገሪያ የምትሆኑበት ዘመን፣ የምትሆኑበት ጊዜ፣ ይሄን መቼ ይጀምራል ብትሉኝ ዛሬ በዚህ ምሽት እግዚአብሔር ይጀምራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ የምታውጁት እኔ የእግዚአብሔር የክብር መነጋገሪያ ነኝ ትላላችሁ። መነጋገሪያ፣ issue፣ topic፣ ርዕስ እግዚአብሔር ያደርጋችኋል። ክብር ለጌታ ለኢየሱስ ይሁን። አንድ ደቂቃ ያህል እንጸልይ። በየትኛውም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔር ሲያልፍ፣ እግዚአብሔር ነገርን ሲነካ፣ አንተ፣ ክብር ለጌታ ለኢየሱስ ይሁን፣ እግዚአብሔር ካረገው የተነሳ አንቺ እግዚአብሔር የክብር መነጋገሪያ ያደርግሻል። ዘለቄታ ያለው፣ ታይቶ የሚጠፋ ሳይሆን፣ ከፍ ብሎ የሚወርድ ሳይሆን፣ ነገሩን ጠብቆ የሚሄድ እግዚአብሔር የክብር መነጋገሪያ። ህመም ላይ ይመጣል፣ ባዶ ነገር ላይ ይመጣል፣ መስሪያ ቤት ያለ ተግዳሮት ላይ ይመጣል፣ መንደር ላይ ያለ ተግዳሮት ላይ፣ ቤት ላይ ያለ ነገር እግዚአብሔር ይመጣል። የእግዚአብሔር የክብር መነጋገሪያ ትሆናላችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ቅድም እህታችን ትጸልይ ነበረ እና ስትጸልይ ዳንኤልን ትናገር ነበር። ዳንኤል በዘመኑ ብቻ አይደለም የክብር መነጋገሪያ የሆነው፣ ዛሬ ለእኛ ለራሳችን መነጋገሪያ ሆነዋል። ክብር ለጌታ ለኢየሱስ ይሁን። ሜዦ ስለ ሐሴት ይናገር ነበር። ከዛሬ 10 ዓመት በፊት ይነገር የነበረው አዋጅ ሌላ ነው። አዋጅን በአዋጅ ግን ሽሮ እሷም የክብር መነጋገሪያ ናት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እሷ ብቻ አይደለችም። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ልጇም ነህሚም አድጎ እግዚአብሔር ይባረክ። ይኸው ዛሬ አወራው የክብር መነጋገሪያ። ዛሬ በነገራችሁ ውስጥ ክብር ለኢየሱስ ክርስቶስ ይሁን። የክብር መነጋገሪያ ላረጋችሁ እግዚአብሔር መጥቷል። እግዚአብሔር ወደፊታችሁ ደርሷል። እግዚአብሔር ወደ እናንተ ቀርቧል። ክብር ለኢየሱስ ይሁን። ይህን መልእክት ቤት ቁጭ ብላችሁ የምትሰሙ፣ መስሪያ ቤት ሊሆን ይችላል። የአውሮፓ ነገር እየነዳችሁ drive እያደረጋችሁ ሊሆን ይችላል። እግዚአብሔር ነገርህን ይነካዋል። ሰው ያልደረሰበትን ነገርህን እግዚአብሔር ይደርስበትና እግዚአብሔር ምዕራፉን ይገለብጠዋል። ሃሌሉያ። የለቅሶ ምዕራፍ ይገለበጣል። የሐዘን ምዕራፍ ይገለበጣል። የባዶነት ምዕራፍ ይገለበጥና የመነጋገሪያ እግዚአብሔር አጀንዳ ያደርጋቸዋል። ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔር የክብር መነጋገሪያ ስንሆን ልጀምር የምፈልግበት ክፍል አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ በተለይ በሐዋርያት ስራ መጽሐፍ ላይ ኢየሩሳሌምን ያነቃነቀ፣ ኢየሩሳሌምን ያነጋገረ ጉዳይ አለ። በተለይ የሐዋርያት ስራ መጽሐፍ ምዕራፍ 3ን ምዕራፍ 4ን አለፍ አለፍ እያልኩ ነው የምናገረው። ክብር ለጌታ ለኢየሱስ ይሁን። እስከዛሬ ያቆመን የረዳን እግዚአብሔር ይሁን። ዛሬ ያለህበት ከተማ ይናወጣል። ዛሬ ያለህበት መንደር ይናወጥና ሰዎች የሚነጋገሩበት ክብር ላይ አላፊ ጉዳይ አይደለም። አላፊ ጉዳይ ሳይሆን ዘለቄታ ያለው የክብር መነጋገሪያ እግዚአብሔር ያደርግሃል። እግዚአብሔር ያደርግሻል። ኢየሩሳሌም ተነቃነቀች። ኢየሩሳሌም ተናወጠች። በምን ተናወጠች ብትሉ እንደምታውቁት የሐዋርያት ስራ መጽሐፍ ምዕራፍ 3 ላይ የ40 ዓመት ሽባነት ኢየሱስ ሲመጣ በሰከንድ ውስጥ፣ ክብር ለጌታ ለኢየሱስ ሲሆን፣ መፍትሄ ያገኘ። ዓመታትን ያስቆጠረው ችግርህ ጌታ ሲመጣ በሰከንድ ውስጥ ነገርህ መፍትሄ ያገኛል። ክብር ለኢየሱስ ይሁን። በሰከንድ ውስጥ ነገርህን እግዚአብሔር ይለውጠዋል። በሰከንድ ውስጥ ነገርሽን እግዚአብሔር ይቀይረዋል። ያ ጉዳይ ተለወጠ። የ40 ዓመት ሽባነት completely እግዚአብሔር ተረተረው፣ እግዚአብሔር ለወጠው። ስለዚህ የክብር መነጋገሪያ የምትሆንበት አንደኛውን ምክንያት ነው አሁን የምናገረው። ኢየሱስ ክርስቶስ ይህን ያደርጋል። ያ ጉዳይ እንደሆነ የሚገርማችሁ ከተማው ተናወጠ፣ አለቆች ተናወጡ፣ ፈሪሳውያን ተናወጡ፣ ጸሐፍት ተናወጡ። ከተማዋ shake አደረገችና አንድ ጥያቄ ጠየቀች። የሐዋርያት ስራ መጽሐፍ ምዕራፍ 4 ላይ ብትሄዱ፣ ምዕራፍ 4 ቁጥር 7 ላይ ስትሄዱ ምን አሉ? እነርሱም በመካከላቸው አቆሟቸው ጴጥሮስን፣ እንደገና ዮሐንስን፣ ያንን ደግሞ የተፈወሰውን ሰው አቆሙና ጴጥሮስና ዮሐንስን ጥያቄ ጠየቋቸው። ዛሬ አንድ ጥያቄ ወደ አንተ ይመጣል። ጌታ በህይወት ያልፍና፣ እግዚአብሔር በህይወትሽ ያልፍና፣ ነገርን ይገለብጥና የላዩን ወደ ታች የታቹን ወደ ላይ ያደረግና እግዚአብሔር ለክብሩ ያን ባረገ ጊዜ አንድ ጥያቄ ትጠየቃል። የተጠየቁት ጥያቄ ምን አይነት ጥያቄ ነው የተጠየቁት? በምን ኃይል፣ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። Question እንዳደረጓቸው ጥያቄ። ማሻካቲናስ ሩቭሃ ባጋቲና ሞሳዲና። የዘመናት ችግርሽን ይገለብጥና፣ የዘመናት ደዌህን ይገለብጥና፣ የዘመናት ንቀትን ይገለብጥና፣ መገፋትን ይገለብጥ፣ ጥያቄ ግራ የሚያጋባህን ይገለብጥና፣ ሃሌሉያ፣ ያ ነገር መፍትሄ ይዞ ሲያገኝ በምን ኃይል ነው ያደረግከው? በማን ስም ነው ያደረግከው ተብለህ ጥያቄ ትጠየቃለህ። የእግዚአብሔር የክብር መነጋገሪያ የምንሆነው የመጀመሪያውን ነጥብ ልንገራችሁ። ክብር ለጌታ ለኢየሱስ ይሁን። የመጀመሪያው የክብሩ መነጋገሪያ የሚያደርገን የኢየሱስ ክርስቶስ ስም ነው። ሃሌሉያ። ከሰው ጋር በማህበራዊ ጉዳይ ልታወራ ትችላለህ። በሌላም ጉዳይ ልታወራ ትችላለህ። በኢኮኖሚ ጉዳይ ልታወራ ትችላለህ። በፖለቲካ ጉዳይ ልታወራ ትችላለህ። አንድ ጉዳይ ላይ ግን ከሰዎች ጋር ስታወራ ልዩነት ይመጣል። ያ ስም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ስሙ የልዩነት ስም ነው። ሃሌሉያ። ስሙ ልዩነትን የሚፈጥር፣ ስሙ የክብር መነጋገሪያ። ይሄ ወረት ያለው መነጋገሪያ አይደለም። ኃላፊ የሆነ መነጋገሪያ አይደለም። ስሙ፣ ክብር ለጌታ ለኢየሱስ ይሁን፣ የክብር መነጋገሪያ፣ ከልጅነት ጀምሮ እስከ ዛሬ የረዳን ስም ልዩነትን ይዞ ይመጣል። ይህን ጉዳይ ያደረጋችሁት በማን ኃይል ነው? በምን ስም፣ በማን ስም ነው ይህ ጉዳይ የተደረገው ብለው ጠየቋቸው። ሃሌሉያ። መግቢያ ያገኙ። ይህ ጉዳይማ የተደረገው አሏቸው። ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 10 ላይ እናንተ read አድርጉት፣ scripture ኣችሁን አንብቡ፣ ብሉት የእግዚአብሔርን ቃል። ይህ ጉዳይ የሆነው እናንተ በሰቀላችሁት፣ ሰዎቹን እያሳዩ እኮ ነው። እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም፣ ክብር ለኢየሱስ ይሁን፣ ይህ የምታዩት ሰው ደህና ሆኖ፣ ሃሌሉያ። ኢየሱስ ደህንነቱ ወገኖቼ ለነፍስም ለስጋም ደህንነት ይሰጣል። ሃሌሉያ። ስሙ ከስሞች ሁሉ በላይ ነው። ሃሌሉያ። ይሄ ስም መግነን፣ ይሄ ስም መድመቅ አለበት። አድምቀው ስሙን በህይወትህ፣ በቤተ ክርስቲያን አድምቅ። የወረደ ስም ሆኗል አሁን ኢየሱስ ስም። ነገር ግን ወገኔ ስሙ ከስሞች በላይ ነው። ሃሌሉያ። ይህን ስም ለመጥራት ጴጥሮስ ያደረገውን ነገር ብትመለከቱ በመንፈስ ቅዱስ ተሞልቶ ይላል። እዛ ክፍል ላይ ከፍ ብላችሁ ስትመለከቱ በመንፈስ ቅዱስ ተሞልቶ፣ እመጣለሁ መንፈስ ቅዱስ ላይ። ምክንያቱም በመንፈስ ካልሆነ በስተቀር ኢየሱስ ክርስቶስ ጌታ ነው ብሎ መመስከር አይቻልም። ስሙ አይውረድብህ የትም ብትቀመጥ።
መስሪያ ቤት ሁን፣ ቤት ሁን፣ የተለያየ ቦታ ሆኑ፣ ስሙ ከፍ ይበልብን ወገኖቼ። ከአመድ አንስቶ ወግ ማዕረግ ያሳየን ለዚህ ያበቃን የጌታ ኢየሱስ ክርስቶስ ስም ነው። ክብር ለኢየሱስ ክርስቶስ ይሁን። ስሙ ልዩነትን የሚፈጥር ስም ስለሆነ ይሄ ስም ጨመሩላቸው። ግንበኞች የናቁት የማዕዘን ራስ ድንጋይ አሉ ዝቅ ብለው፣ ሃሌሉያ። በር ስለተከፈተላቸው የኢየሱስን ከፍ ለማድረግ ወደኋላ አላሉም። ሃሌሉያ። ጨመሩላቸው። እዛው ዝቅ ብላችሁ ስታነቡ መዳን በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ ለሰው ሁሉ የተሰጠ ስም እሱ ነው አላቸው። ኢየሱስን አጎሉት። ኢየሱስ ክርስቶስን ከፍ አደረጉት። አንድ ነገር ልንገርህ ወገኔ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ አንተ ላይ ሲከብር መነጋገሪያ ትሆናለህ። ሃሌሉያ። ክብር ለጌታ ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ የአማኑኤል አሞጽ የሚባል ከአጋንንት እስራት የወጣ አንድ ምስክርነት ነበር። በተለይ ከ20 ዓመታት በፊት በጣም በካሴት ሁሉ ይሰማ ነበር እና ያ ከአጋንንት እስራት ነፃ የወጣው ሰው ሲመሰክር ወደ ጥልቅ እንሄድና የአጋንንት ጉባኤ አለ፣ የዋልንበትን ሪፖርት ስናደርግ እኔ አንድ ቀን ተሳስቼ ይሄ ኢየሱስ የሚባለው አልኩኝ። እዛ ሄደው ተቸግረዋል። ኢየሱስ የሚባለው ስል ዋና አለቃው የሆነው እዛ ጥልቅ ውስጥ ያለ ዙፋኑ ላይ የሚቀመጥ ተገልብጦ ወደቀ። ለምንድን ነው ይሄን ስም የምጠራዋል? እዚህ ቦታ ላይ የሚገርማችሁ ይሄን ስም እንዳትጠሩ፣ በዚህ ስም እንዳትናገሩ አሏት። No, no፣ ይሄ የልዩነት ስም ነው። ይሄ የመነጋገሪያ ስም ነው። ይሄ የክብር ስም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄን ስም ከመናገር፣ ሃሌሉያ፣ ይሄን ስም ከማወጅ ዝም ማለት በጭራሽ አይቻለንም። ስሙ የልዩነት ስም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ይሄ ጉዳይ በዚህ አልቆመም። ዛሬ አንድ አዋጅ አውጃለሁ። ሃሌሉያ። ይሄ ስም ልዩነትን የሚያመጣ ስም ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ በተነገረበት ስፍራ ልዩነት ሲመጣ የመነጋገሪያ አጀንዳ ስትሆን፣ ክብር ለጌታ ለኢየሱስ ይሁን፣ ብዙ ሰዎችን ትማርካለህ። ብዙ ሰዎች ወደ ክርስቶስ ይመጣሉ። ብዙ ሰዎች ወደ ጌታ ይመጣሉ። ከዛ በኋላ እነዚህ በተለይ ዙሪያውን ያሉት ሰዎች በጣም ተደነቁ። ዛሬ አውጃለሁ፣ ይሄ ነገር በህይወታችሁ ላይ ይሆናል። ተደነቁና ተገረሙና በተለይ እዚህ ሐዋርያት ሥራ ምዕራፍ 4 ላይ ወደ ቁጥር 16 ላይ ስትመለከቱ ዙሪያውን ያሉ ሰዎች የሚመስል ዛሬ አንተ የመነጋገሪያ አጀንዳ ከመሆን የተነሳ አብሮ የሚሰራ ሰው፣ አብሮ ጎረቤት የሆነ ሰው፣ even inside church፣ church ውስጥ አብሮህ የሚያመልክ ሰው መነጋገሪያ ስለምትሆን፣ የክብሩ መነጋገሪያ፣ የኢየሱስ መነጋገሪያ ስለምትሆን ይሄ ምስክርነት ዙሪያ ካሉት ይወጣል። ምን ይላል? ቁጥር 16 ምን ይላል? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሱስ፣ ክብር ለጌታ፣ በኢየሩሳሌም ለሚኖር ሁሉ ተገልጧልና እንሸሽገው ዘንድ፣ ክብር ለኢየሱስ ይሁን፣ እንሸሽገው ዘንድ አንችልም። ምን ሆኗል አሉ? የታወቀ ምልክት ነው። ይኸው ሰውየው ቆሟል። ክብር ለኢየሱስ ይሁን። ጌታ በእጁ ላይ ይሄን ያደርጋል። አጋንንት እስራት ይፈታና ካንሰርን ይገለብጥና even፣ ክብር ለኢየሱስ ክርስቶስ ይሁን፣ ይሄ በጣም የተቸገረውን እሱን ይፈውስና በእጅ ላይ እግዚአብሔር ታምራት ይሰራና የክብሩ መነጋገሪያ እግዚአብሔር ያደርግሽና የክብሩ መነጋገሪያ እግዚአብሔር ያደርግህና visible የሆነ የታወቀ ምልክት፣ ማንም ሊክደው የማይችል ነገር እግዚአብሔር፣ ክብር ለኢየሱስ ይሁን፣ ለህይወት ያደርጋል። ሃሌሉያ። ኢትዮጵያ ላይ እንደ ነገር ረግጬ በጌታ እነግራችኋለሁ። ማንም ሊክደው የማይችል፣ ማንም ሊሽረው የማይችል የክብር መገለጫ በምድራችን ላይ ይሆናል። እንዲህ ለቅሶ እንዲህ ደም መፋሰስ ይቆማል። እግዚአብሔር ያቆመዋል። የሰራዊት ጌታ እግዚአብሔር። ይሄን አውጅ። እኔ እያለሁ በምድሬ ላይ ይሄ አይሆንም በል። በምትኖርበት ቤልጅየም ብራሰልስ አንተ እያለህ፣ ክብር ለኢየሱስ ክርስቶስ ይሁን፣ እርኩሰት ያችን ከተማ አይገዛትም። አንድ ሰው ልዩነትን ያመጣል። ጴጥሮስና ዮሐንስ ናቸው ኢየሩሳሌምን የነቀነቋት። የክብር ጌታ ግን ከነሱ ጋር ስላለ የታወቀ ምልክት አንተ ላይ ይሆናል። የክብሩ መነጋገሪያ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እሱን እግዚአብሔር ስለሚያደርግህ የመጀመሪያው መሰመር ያለበት የኢየሱስ ስም። ዛሬ በእነዚህ section ኦች ላይ አለፍ አለፍ እያልኩ ጸልይላችኋለሁ። ያላችሁበት ቦታ ላይ የኢየሱስ ስም እናንተ ላይ ይደምቃል። ነው ማስኬዲያ ሞረበጂካ ሱክራ በያዲና ማራሃባዱና ማስ በእግዚአብሔር መንፈስ ሆኜ እናገራለሁ። ማክራ አቦሸቲክራ አባዱ ከተራ ነገር ውስጥ ላቅ ወዳለ ነገር ውስጥ እግዚአብሔር ይከታል። ራቦ ጃካቲና ማስ የሚዋጋህና የሚከራከርህ ራቫቱናማ ሳይክራ አዲናማስ እሱን እግዚአብሔር በህይወት ላይ እግዚአብሔር ይገልጥና ሃሌሉያ የክብሩ መነጋገሪያ ይሆናል። ማንም ሊደብቀው ማንም ሊሸሽገው የማይችል ነገር አንተ ላይ ይሆናል። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። አዋጅ ነው የማውጀው። የሐዋርያት ሥራ መጽሐፍ ምዕራፍ 9 ቁጥር 15 ላይ አንድ ሰው ላይ ጥሪ ወደቀ። አያችሁ፣ እግዚአብሔር የግድያውን መንገድ ገለበጠ፣ የጨካኝነት መንገድ ገለበጠ፣ የክህደት መንገዱን ገለበጠና የራሱ አደረገው ጳውሎስን። ሳኦል የሚለው ሳኦል ማለት ጥያቄ ማለት ነው። ጳውሎስ ማለት ትህትና ወይም ትንሽነት ወይም little ማለት ነው። መንገዱ ላይ ያለውን የጥያቄ ሁነት ገለበጠውና እግዚአብሔር የክብሩ መነጋገሪያ ሲያደርገው አንድ ነገር ወጣ ከእግዚአብሔር ዘንድ። ክብር ለኢየሱስ ይሁን። ከኢየሱስ አፍ አንድ ነገር አሁን አንተ ላይ ይለቀቃል። ይሄ የምታዩት ሰው ነው፣ ጥያቄነቱ አክትመዋል አለው። ሊገለን እንዲመጣ አትበላለው ካህኑን። ይልቅስ የመጣው ይሄ ሰው ክብር ለኢየሱስ ይሁን በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ልጆች ፊት ክብር ለኢየሱስ ክርስቶስ ይሁን ስሜን ሊሸከም ለእኔ የተመረጠ ዕቃ ነው አለ። የጌታን የኢየሱስ ክርስቶስን ስም ስትሸከም ሃሌሉያ በኃያላን ፊት ስትቆም የክብር መነጋገሪያ ትሆናል። ሐዋርያው ጳውሎስ እስከ ዛሬም ድረስ በእኛ ይነገራል። የሚማርክ ህይወት፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለበት ህይወት የክብር አጀንዳ ሆኖ እግዚአብሔር በህይወቱ በክብር ስለተገለጠ የተመረጠ ዕቃ በዚህ ዘመን ውስጥ ክብር ለኢየሱስ ይሁን። አንተ የተመረጥክ ዕቃ ነህ። አንቺ የተመረጥሽ ዕቃ ነሽ። እግዚአብሔር የክብሩ መነጋገሪያ ያደርግሻል። ሁለተኛውን ሐሳብ ልናገር። እግዚአብሔር የክብሩ መነጋገሪያ የሚያደርግህ መንፈስ ቅዱስ በህይወትህ በሙላት ሲሰራ ነው። ጴጥሮስን እዩት። ለተጠየቀው ጥያቄ ዝም ብሎ ዘው ብሎ አልገባም። የኢየሱስ ስም የክብር ስም ነው። ማንም መንገደኛ ሊጠራው የሚችል ስም በጭራሽ አይደለም። Even መንገደኛ የሃይማኖት ሰው ሊጠራው የሚችል ስም አይደለም። ደፋር ነን የሚሉት እንኳን ሊጠሩት አንደበታቸው ሞልተው አይችሉም። ይሄ ስም ሊጠራ የሚችለው በ spirit ነው፣ በመንፈስ ነው። ክብር ለኢየሱስ ይሁን። ለዚህ ነው ጴጥሮስ የተጠየቁትን ጥያቄ በምን ስም ለሚለው መንፈስ ቅዱስን ተሞልቶ ይላል። የልጅነቴ አምላክ ኢየሱስ ተባረክ። ሜዡ ይናገር ነበር። እስከ ዛሬ ድረስ ህይወቴን ክብር ለኢየሱስ ክርስቶስ ይሁን የያዘው ህይወቴን የደገፈው መንፈስ ቅዱስ ነው። ወገኖቼ በመንፈሴ እንጂ በኃይልና በብርታት አይደለም እንዳለ ዘካርያስ 4:6 ላይ ከመንፈስ ቅዱስ ውጭ እኔ ትዝታ የለኝም። Holy Spirit የእግዚአብሔር መንፈስ ጋር ሰው መስተጋብር ካለው፣ interaction ካለው፣ ሃሌሉያ፣ በሄደበት ቦታ እግዚአብሔር ምዕራፉ የክብር ምዕራፍ ይሆንለታል። ሊያዋርዷችሁ ብትፈልጉ እግዚአብሔር አንደበታችሁ ላይ ይመጣል። በጥያቄ ሊወጣጥሯችሁ ቢመጡ እግዚአብሔር አንደበታችሁ ላይ ይመጣል። አጋንንት ከፊታችሁ ቢመጣ በምሪት ይገለበጣል። እንደውም የክብሩ ዕቃ እንደሆንክ እየተናገረ ከእናንተ ጋር ምን ጉዳይ አለኝ እያለ እየገለበጠ ይሄዳል። Holy Spirit የእግዚአብሔር መንፈስ ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ እኔ አውሮፓም ኖሬያለሁ፣ ዞሬም አገልግያለሁ፣ አሜሪካንም እያገለገልኩ ነው ያለሁት። አሁን በምድሬ ላይ ነው ያለሁት። ነገር ግን እኔ ወገኖቼ አውሮፓም ሆነ አሜሪካም ሆነ ምድሬ ላይም ሆነ ክብር ለኢየሱስ ይሁን፣ ለእኔ ጉልበትና ኃይሌ መንፈስ ቅዱስ ስለሆነ የትኛውም ቦታ ላይ በእኔ ላይ ሰማይ አይዘጋም። ይህን ጌታ ላይ በመመካት ነው የምነግራችሁ። ምክንያቱም ሰማዩን የሚከፍትልኝ የእግዚአብሔር መንፈስ ነው። ሃሌሉያ። ባለሽበት ቦታ ተግዳሮት እንዳለ አውሮፓን አውቃለሁ። አውሮፓ የተጠረበ ድንጋይ ነው መንገድን የሚዘጋው። ነገር ግን anointed የሆነው የተቀቡ ሰዎች ካሉ የተጠረበውን ድንጋይ እንኳን ለነሱ ለሌላ ያስከፍታል። ዣባ ካቶ ለማስንዲያ ማሼክራዲያ ይህን ቃል የምትሰሙ የእግዚአብሔር ሰዎች ስሙኝ። ሜዡ ማክሮዲ አናማውሳ ይህ የነደደው spirit ውስጥ የሚንቀለቀለው የእግዚአብሔር መንፈስ እየጨመረ ይሄዳል። መንገድ እየከፈትክ ሌሎችም እንዲያልፉበት ማድረግ መቻል አለብን ወገኖቼ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ከስልቹነት ያወጣል። መንፈስ ቅዱስ እንድትታክቱ አያደርጋችሁም። ቅድም ፕሮግራማችሁ ይነገር ነበር። ሰኞ እንደዚህ ማለት እንዴት ነው ደስ ያለኝ፣ እግዚአብሔር ይመስገን። እንዲህ ነው እንጂ አውሮፓ ኖሮ ቀኑን ሁሉ መግዛት ይቻላል። አዎ ይቻላል። ከድካም ውስጥ አልፎ እግዚአብሔር፣ አዎ እግዚአብሔር ይሰራል። የክብር መነጋገሪያ ነህ። ሃሌሉያ። እንደውም አቅም ባነሰች ሰዓት፣ ወገብሽ በጎበጠ ሰዓት ልዑል ይመጣል። ክብር ለጌታ ለኢየሱስ ይሁን። ጌታ ኢየሱስ ፈጥኖ ይመጣል። ነገርህን እግዚአብሔር ይቀይረዋል። እኔ አውጃለሁ። ክብር ለኢየሱስ ይሁን። ዛሬ ይሄን ቃል በምትሰሙ ሰዎች ላይ የሌለ ኃይል፣ የማትጠብቁት የእግዚአብሔር ኃይል እናንተ ላይ ይመጣል። የቄስን ልጅ ምን አገኘው እስከምትባሉ ድረስ የእግዚአብሔር መንፈስ ይነካችኋል። ሃሌሉያ። በዚህ ዘመን ውስጥ ወገኔ ክብር ለኢየሱስ ይሁን። ጭንቅ ቢሆን፣ መከራ ቢሆን፣ ሃሌሉያ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ክብር ለኢየሱስ ይሁን። እግዚአብሔር ከኔ ጋር ነው አልታወክም የምትችልበት የመንፈስ ቅዱስ ጉልበት፣ የመንፈስ ቅዱስ አቅም አንተ ላይ ይመጣል፣ አንቺ ላይ ይመጣል። ሐዋርያው ጳውሎስ ሮሜ ምዕራፍ 12 ላይ ከቁጥር 11 እስከ 13 ስትመለከቱ አንድ ነገር ይናገራል። ከላይ የሚናገረው ምን ይላል? ለስራ ከመትጋት አትለግሙ ብሎ ይናገራል። ለስራ ከመትጋት አትለግሙ ብሎ ይናገራል። መሀል ላይ ያለውን ልዝለልና ከታች ለጌታ ተገዙ ይላል። እንግዲህ ሁለት ትልቅ ነገር፣ አትሰልቹ ይላል እላይ፣ ታች ደግሞ ለጌታ ተገዙ ይላል። አትታክት፣ አትሰልች፣ ለመጸለይ ደከመኝ እንደዚህ አትበል። ከደከመም እዛው መሰዊያ ተኛ። እግዚአብሔር ታሪክ ይለውጣል።
ፓስተር፣ mic ተዘግቷል፣ ክፈተው። ፓስተር ሙሌ mic ን ይቅርታ ሳናቅ ዘጋ ነው።
Okay።
ሌሎቻችን እህት ወንድሞች please mic አንክፈት። ከፓስተር ሙሌ በስተቀረ ማንም mic አይክፈት።
ክብር ለኢየሱስ ይሁን። አሁን ይሰማል?
አዎ ይሰማል። ፓስተር ቀጥል። ጌታ ይባርክ።
Okay። አለመሰልቸት እያልኩ ነው ያቆምኩት። ልክ ነኝ ሜዡ?
አዎ ትክክል ትክክል። እዛ ላይ ነው ያለው።
አትሰልቹ ይልና ሳንድዊች ይሰራል። መቼ ሳንድዊች ሲሰራ ግራ ዳቦ አለ፣ ወደዛ ጋር ዳቦ አለ። ይቆረጥና ነው መሀል የሚከተተው። ሁለቱን ተናግሮ መሀል ላይ ሐዋርያው ጳውሎስ የሚናገረው አለመታከትን፣ መሰልቸትን ወደ ትጋት ሊቀይር የሚችል ራስን መግዛት ማለት ደግሞ ምን ማለት ነው? ይሄ የመንፈስ ቅዱስ ፍሬ አንዱ ራስን መግዛት የሚለው እዚህ ጋር ለጌታ ተገዙ የሚለውን ሐሳብ ምን ማለት ነው? Sound mind ማለት ነው። አገር እየተረበሸ ጸንቶ መቆም፣ አገር እየታወከ ጸንቶ መቆም፣ መስሪያ ቤት እንደዚህ እንደዚህ ይሆናል፣ ነገ ቅነሳ ይዘጋል እየተባሉ no፣ ጸንቶ መቆም። ጌታ ያላለው ነገር በህይወቴ አይሆንም። የሰከነ ህይወት። እንደውም የእንግሊዝኛው ቃል sound mind ነው፣ የሚደመጥ አይምሮ ነው የሚለው። ይህን ለማድረግ ምን አድርጉ ነው የሚለን? በመንፈስ የምትቃጠሉ ሁኑ ይላል። የምትሰሙ ሰዎች ይህንን አውጁት በአንደበታችሁ ላይ። በመንፈስ እቃጠላለሁ፣ በመንፈስ እነዳለሁ፣ በእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ አጀንዳ ይዞ መጥተዋል። አንዱ ይዞት የመጣው አጀንዳ እሳትን በምድር ላይ ልጥል መጣሁ አለ። ልጥል ስለ መንፈስ ቅዱስ ነው የሚያወራው፣ ስለ እግዚአብሔር መንፈስ ነው የሚያወራው። በእሳት የሚመሰለው የእግዚአብሔርን መንፈስ ነው። Sorry፣ ከነደደ ምን እፈልጋለሁ አለ። ያ እሳት ካለ ቤታችሁ ልዩነት ይመጣል። የክብር ልዩነት ነው የሚላችሁ። ዛሬ ሜዡን ምን አገኘው ይባላል። እነ ሀሴት እስከሚገርማቸው፣ ነምኒ ነሜርሲ እስከሚገርማቸው ድረስ ምን አገኘው አባታችንን እስከሚሉ ድረስ። እንደዚሁ ደግሞ just እንደው በቅርብ ስለማውቃቸው ነው። እናንተም ቤት ይሄ ይሆናል። ሚስት ትደነቃለች በባሏ፣ ባል በሚስት፣ ባል ቤት ባሉት በልጆቻቸው ትደነቃላችሁ። Holy Spirit ሲነካ፣ የእግዚአብሔር መንፈስ ሲዳስሳቸው፣ ማክራቫ ዲካንቱራ፣ እጆቻቸውን ዘርግተው መጸለይ ሲጀምሩ፣ የነኩት ነገር ሲፈወስ፣ መንፈስ በውስጣቸው ሲነድ፣ ሃሌሉያ፣ ያ እሳት ሲነድ ጌታ ኢየሱስ ራሱ ይነዳል። ወገኖች፣ እሱ በመጣ ጊዜ ያከብረኛል እንዳለ ኢየሱስ በቤታችሁ glorify የሚሆነው መንፈስ ቅዱስ በሙላት እናንተው ሲሰራ፣ የእግዚአብሔር መንፈስ በሙላት ሲነቃነቅ ቤታችሁ ይጥማችኋል። የጸሎት ቦታ ይጥማችኋል። ተነስቶ ወደ ስራ መሄድ ቀላል ነው የሚሆንላችሁ። ተከበባችሁበት ከተማ ድንቅ ምሕረቱን እግዚአብሔር እንደሚገልጥ እርግጠኛ ትሆናላችሁ። እግዚአብሔር የተባረከ ይሁን። Holy Spirit የተባረከ ይሁን። መንፈስ ቅዱስ የተባረከ ይሁን። ሲሞላችሁ በልሳን መጸለያችሁን አታቁሙ። የአውሮፓን ብርድ የገፈፈልኝ፣ የአውሮፓን ቅዝቃዜ የገፈፈልኝ፣ ወጥቼ ብዙ kilometers miles ሄጄ እንዳገለግል የረዳኝ የእግዚአብሔር መንፈስ፣ ሃሌሉያ። Literally እንኳን አይደለም ህይወትን በማነቃቃት መንፈስን ከእግዚአብሔር ጋር መንፈስ በማገናኘት ሳይሆን እንደ heater ም ይጠቅማል። ምክንያቱም በብዙ በረዶዎች ውስጥ አገልግዬ የእግዚአብሔር መንፈስ በረዶውን ልብሴን ሲያደርቅልኝ፣ እንደ heater እንደ ሙቀት ሲሆንልኝ ስላየሁት የእግዚአብሔር መንፈስ፣ ክብር ለኢየሱስ ክርስቶስ ይሁን። ይህን ስራ ይሰራል። ዛሬ ይህን መልእክት የምትሰሙ ሰዎች anointing ወገኖች፣ ቅባት፣ የእግዚአብሔር መንፈስ ሰዎች በተገናኙበት መጠን ይሰራል። የት ቦታ ላይ ነገር እንደሚቀይረው እግዚአብሔር ያውቃልና ይሄ መልእክት ሲተላለፍ ብዙ ሰዎች anointed ይሆናሉ። አንደበትን ይቀባል፣ ህይወትን እግዚአብሔር ይቀባል። የእግዚአብሔር መንፈስ ወትሮ ከሚሰራው መንገድ ለየት ባለ መንገድ እግዚአብሔር በህይወት ይሰራል። ሃሌሉያ። ከድንዛዜ ከድብርት ያወጣል። ከተስፋ መቁረጥ የቀየርከውን ቦታ እግዚአብሔር ይለውጥና ወደ ክብሩ ቦታ ያመጣል። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ታስታውሳላችሁ የኤማውስን መንገደኛ፣ እንግዲህ prophetic message ነው የምናገረው። በዚህ ውስጥ ትንቢታዊ ቃል ነው መለቀው። የብዙ ሰዎችን ታሪክ መለወጥ አይደለም። አንተ ራስህ ተለውጠህ የብዙ ሰዎችን ታሪክ ትፈታለህ። አንተን እግዚአብሔር ቁልፍ አድርጎ፣ አንቺን ቁልፍ አድርጎ እግዚአብሔር ወደሚያስፈልገው ቦታ ያሰማርሃል። ሃሌሉያ። ተስፋ የቆረጡትን የኤማውስን መንገደኞች ተመልከቱ። ጌታ ኢየሱስ መካከላቸው ሄዶ በሚናገርበት ጊዜ አንድ ነገር remind አደርጉ። መንገድ ላይ እያልን ሲያነጋግረን መጽሐፍት ሲከፍት ልባችን ምን ያደርግ ነበር? ይቃጠልብን ነበር አሉ። ይህ ቃሉ ሲመጣ፣ የእግዚአብሔር ቃል ሲበራ፣ የእግዚአብሔር ቃል ሲፈነከት በመንፈስ ልብህን ይቀይረዋል። ልባችን ተቃጠላልና ያስተውሉ ዘንድ አይምሯቸውን ምን ያደርገላቸው? ከፈተ። የክብር መነጋገሪያ እንድትሆን mind ይከፈታል። ክብር ለኢየሱስ ይሁን። በመንፈሳዊ ዓለም የልጆቻችሁ አይምሮ ይከፈታል። እግዚአብሔር ይናገረኛል። ልጆቻችሁ ክሮባ ሴትሬቭ አጃካቱና ሜክራዲያ ይሄ ሌሊት ለመታሰቢያ ያዙ አይደለም። በመንፈሳዊ ዓለም ተጽዕኖ ሲፈጠርባቸው በቀለሙ ዓለም secular world ውስጥ እግዚአብሔር አይምሯቸውን ይከፍታል። እጅግ በጣም outstanding ተማሪዎች ይሆናሉ። ልጆቻችሁ አንድ ቆብ ብቻ አድርገው አይደለም፣ ሁለት ሶስት ቆብ ደርድረው ያለው። ሃሌሉያ። ልጅህን ለክብርህ አደርጋለሁ ይላል ጌታ። ማስክሮዲያማስ። በዚህ መልእክት ውስጥ ይህን መልእክት የምትካፈል ከሞት ያመለጥክ ሰው ያለው፣ ሰውነት ላይ ራሱ ጉዳት ያለብህ ሰው no፣ ያን የሞት ዘመን አስመልጬህ ዛሬ የክብሬ ዕቃ ነህ፣ ለክብሬ መነጋገሪያ እኔ እግዚአብሔር አደርግሃለሁ ይላል። ማክሮ ኦቫዲጋስ ብቸኛ ሴት አለሽ፣ አይዞሽ፣ እኔ ከእልፍ የምበልጥ እግዚአብሔር ከአንቺ ጋር ነኝ ያለሁት ይላል። ከአንቺ ጋር ነኝ። ስማችሁ ጥላሸት የተቀባ ሰዎች እግዚአብሔር የክብር መገለጫ የክብር መነጋገሪያ ለማድረግ ያ ጥላሸት የተቀባውን ስም እግዚአብሔር ሲያነሳ ያዋለሁ። የክብር መነጋገሪያ ለማድረግ የማን ስም አልን? የመጀመሪያው የጌታችን የኢየሱስ ክርስቶስ ስም። ከዛ በኋላ ምን አልን? ክብር ለጌታ ለኢየሱስ ክርስቶስ ሲሆን መንፈስ ቅዱስ፣ የእግዚአብሔር መንፈስ ሁለተኛው። ሃሌሉያ። የእግዚአብሔር መንፈስ ቅዱስ ሲመጣ ውስጥህ ግለት ይሰማል። Passion ማንዱራ ማክራ አቫቲካስ ሮባ ሀዲ ኮንቶራዲ ምርኮን እመልሳለሁ ነው የሚለው እግዚአብሔር። ምርኮሽን እመልሳለሁ ይላል። የልጅነት ዘመንሽን እመልሳለሁ። የመንበርከክ ጉልበትሽን እመልሳለሁ። ተንበርክከሽ ሰማያት ወዲያው የሚከፈቱበትን ዘመን እመልሳለሁ። ከአፍሽ ቃል ጋር የምቆምበትን፣ ከአፍ ቃል ጋር የምቆምበትን ዘመን እኔ እግዚአብሔር እመልሳለሁ ይላል። ክብር ለጌታ ለኢየሱስ ይሁን። ይኸውላችሁ ውስጣችን passion ሲኖር፣ መንፈሳዊ ግለት ሲኖር ወደ መዳረሻችን የመሄጃ አንድ step ነው። ወደ ስኬትህ እግዚአብሔር ወዳለልህ ነገር ውስጥህ እየተንቀለቀለ ውስጥህ እየነደደ፣ ስሜታዊ አይደለም፣ ከስሜታዊነት በላይ የሆነ በ spirit ዓለም ውስጥ የእግዚአብሔር መንፈስ ከመንፈስ ጋር ልጅነትን የሚመሰክርለት መንፈስ ወደ መዳረሻህ ይዞ ይሄዳል። የእግዚአብሔር መንፈስ በሙላት በውስጥ በሚሆንበት ጊዜ አካሄድህ ይፈጥናል፣ ትቸኩላለህ ለእግዚአብሔር ነገር። ሃሌሉያ። ማክራዲና ማሳትሩዲያ የበቀል ቅባትን ተሸክመህ ትሮጣለህ። ይሄ ማን ነው አለች እኮ ከርቀት ቆሞ። ይሄ አካሄዱ የራምሴን ልጅ ይመስላል። እዩን ክብር ለጌታ ለኢየሱስ ይሁን። Speed ኡን የእግዚአብሔር መንፈስ ከተቀባ በኋላ አካሄዱን አፍጥኖታል። ወደዛ ወደ ተራራው፣ ክብር ለጌታ ለኢየሱስ ይሁን። ማንም ሊገፋው ወደማይችል፣ ቅድም ሜዡ ይል ነበረ። እግዚአብሔር ሲመጣ ማክራ አዱናስ ኤልዛቤል ልታቆማ አትችልም። ሃሌሉያ። እየፈጠነ፣ ክብር ለጌታ ለኢየሱስ ይሁን። እየቸኮለ የተቀባበት ቅባት ያንን እርኩሰት እዩ ገለበጠው። ዛሬ ይህ anointing passion ሲኖርህ ትፈጥናለህ ለእግዚአብሔር ነገር። አንተ you are be quick alert ነው የምትሆነው። ሃሌሉያ። Speed ህ ፍጥነትህ በጌታ በኢየሱስ ስም ይጨምራል። ለመልካም ለበጎ ነገር ለእግዚአብሔር ጽድቅ መንፈሳዊ ግለትህ ያፈጥንሃል። ይሄ ብቻ አይደለም፣ መንፈሳዊው ግለትህ የማይቻል የሚባሉ ፕሮግራሞችን ወደሚቻል ነገር ትለውጠዋለህ በእጅ ላይ፣ ምክንያቱም ክብሩ አንተ ውስጥ ስለሚመጣ። ኢየሱስ ክርስቶስ ጌታ ነው። አዋጅ አወጅኩ በዚች ቤተክርስቲያን ላይ፣ አዋጅ አወጅኩኝ በብራስልስ ላይ። ክብር ለጌታ ለኢየሱስ ይሁን። በአማኑኤል church ባሉት ቅዱሳን ላይ የክብር መነጋገሪያ ይወጣል። Church አሁን ወደ አደባባይ ልትወጡ ነው። ከዚህ ከዝግ በኋላ ማክራ አዱናማስ እንደ ወትሮ አትመጡም። ማክራባሲና እንደ በፊቱ ነገር አትመጡም። ዤክራዲ በአዲስ ነገር ገልጣለሁ ይላል። በመነጋገሪያ ነገር ገልጣለሁ ይላል። እንደውም ይህንን ክብር ለኢየሱስ ይሁን። ጌታ ነው ያመጣው። ጌታ አቅዶ የተደረገ ፕሮግራም አይደለም። የዡን ባለፈው ፕሮግራም ባካለኝ ብየው ነው ወደዚህ ዘል ደግሞ በእንደዚህ አይነት virtual ሳይሆን እኔ በኦዲዮ ነበር የማገለግለው እና የ virtual system ኡ ላይ ችግር የለውም ማለት እዛ ውስጥ ለመግባትም ይሄ ለእናንተ እግዚአብሔር አስቦ አቅዶ እግዚአብሔር ያደረገላችሁ ፕሮግራም ነው። ስለዚህ ሲከፈት እንዲሁ አትጠብቁት። እግዚአብሔር routine የሆነ ተደጋጋሚ አሰልቺ የሆነ ነገር እግዚአብሔር አይሰራም። እግዚአብሔር ታማኝ፣ ማለዳ ማለዳ አዲስ ነው። ክብር ለኢየሱስ ክርስቶስ ይሁን። አዲስ ነገር እግዚአብሔር በህይወታችን የማይቻለው ይቻላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። የሚቀጥለው ሶስተኛው step እግዚአብሔር የክብሩ መነጋገሪያ ሲያደርጋችሁ፣ የክብር ዕቃ ስትሆን፣ Holy Spirit የእግዚአብሔር መንፈስ አንተ ውስጥ በጣም በሚበዛበት ጊዜ፣ አንቺ ውስጥ በሚበዛበት ጊዜ ከሱ ውጭ አጀንዳ አይኖርም፣ ከመንፈስ ቅዱስ ውጭ። ሐዋርያው ጳውሎስ ምን አለ? ይህ የምትመለከቱት አሕዛብን አላቸው። አሕዛብ እንዲታዘዙ ወደኛ የሆኑት አመፀኛ ልቦችን እግዚአብሔር የሰጠን በመካከላችሁ ተአምር የሆነው ድንቅ የሆነው ምልክት የሆነው መንፈስ ቅዱስ እኔ ውስጥ ከሰራ ውጪ ሌላ ነገር ልናገር አልችልም። Mission ን የጨረስኩት ከኢቆንያ ድረስ እስከ ኢየሩሳሌም ድረስ ፈጽሜ እንድሰብክ ያደረገ ቅባቱን ማሶቲጋማ ሼት ረአበዱናማስ ማክራባዱና ሸዲና አሶንትሮቫ ክሬዲያ። እግዚአብሔር በአንተ ውስጥ ያቀደው እቅድ ይፈጸማል። የእግዚአብሔር ፕላን ይፈጸማል። እግዚአብሔር ስለሚለኝ፣ እግዚአብሔር ስለሚናገረኝ፣ የእግዚአብሔር መንፈስ ግድ ስለሚለኝ፣ ክብር ለኢየሱስ ይሁን። ይህ ፕሮግራም በህይወት ይፈጸማል። ይህ ፕሮግራም በህይወትሽ እግዚአብሔር ይፈጽመዋል። ኢየሱስ የተባረከ ይሁን። የክብር መነጋገሪያ አንዱ የኢየሱስ ክርስቶስ ስም ነው። ሁለተኛው መንፈስ ቅዱስ እንደ መርህ ያዙት፣ እንደ principle ያዙት። ክብር ለኢየሱስ ይሁን። ሶስተኛው ደግሞ ሞገስ ወይም ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ በኢየሱስ ስም ይብዛላችሁ። በኢየሱስ ስም በእናንተ ላይ ይብዛ። ሃሌሉያ። በአመቱ መጀመሪያ ላይ ስለ ተአምራት፣ ስለ ድንቅ፣ ስለ ምልክት አውራ ነበር። እግዚአብሔር ዛሬ ወገኖች የጌታ ስም ይከብራል። ስሙ ሲከብር የጌታ ቤት መዛበቻ ሆኗል። ጌታ ቤት እንደምታዩት በአደባባይ መሳለቂያ ሆኗል። እኔ ስለሱ ብዙ አላወራም፣ ጊዜም የለኝ፣ ሰዓትም የለኝ። እኔ ማወራው ስለ መንፈስ ቅዱስ ነው። እኔ ማወራው ስለ ኢየሱስ ስም ነው። ያንን የመሰደቢያውን ነገር ልትገለብጥ የምትችለው attention ትኩረትህ መንፈስ ቅዱስ ላይ ከሆነ፣ ሃሌሉያ። መቼስ ወገኖቼ forged ብር አለ ተብሎ ባንክ ስራ አያቆምም። የእናንተ ባንክ ስራ አቆመዋል እንዴ? Forged ብር ስላለ ኢሮ forged እልፍ ቢሰራም ብራስልስ ያለው ባንክ ስራውን አያቆምም። ለምን መሰላችሁ? እውነተኛውን ብር ከሐሰተኛው ብር ያውቁታል። እና እዛ bankers ኦቹ ጋር ስትሄዱ የምትሰጧቸውን ብር ያውቁታል፣ ያውቁታል። Easily ነው የሚለዩት። አንተ ውስጥ ደግሞ መንፈስን የሚለይ የእግዚአብሔር መንፈስ አለ። ማክራዲናማስ እውነተኛውን ብር እንዳይሰራ ለማድረግ ለምን እልፍ ሺህ ሆኖ አይመጣም? እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ ይበል። እውነተኛው genuine የሆነው ብር ግን ይሰራል። አንተ ደግሞ የእግዚአብሔር ገንዘብ ነህ። አንተ የእግዚአብሔር ብር ነህ። አንተ የእግዚአብሔር ኢሮ ነህ። አንቺ የእግዚአብሔር ኢሮ ነሽ። የማይለወጥ ብል የማይበላው ክሮባ አጂና ሳንትሮዲያ ሰማያዊው ብር ደግሞ እውነተኛ ብር ስለሆነ እውነተኛው ነገር ይገለጣል። ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሲሞን በከተማ ውስጥ ሐሰተኛ ነገር ያደርግ ነበር አይደል? ጠንቋይ የእግዚአብሔር ኃይል እያለ ከተማ ያመልከው ነበር። ግን ማክራቫዶናማስ መነጋገሪያ የሆኑ ሰዎች መጡ። ፊልጶስ እዛ revival ላይ ተልኮ ሲመጣ መናፍስቱ ሲዘረገፍ የውሸት ተጠመቀና መተባበር ሲጀምር ሐዋርያቱ ብቅ አሉ። እነ ጴጥሮስ የልዩነት ሰዎች ማክራቫዲና መንፈስ ቅዱስን እጅ እየጫኑ ሲሰጡ ሲያይ ገንዘብ ልስጣችሁና ባካችሁ ይህን authority ስጡኝ፣ ይህን ስልጣን፣ ዞር በል አንተም ገንዘብም አብራችሁ ጥፉ። አየህ፣ እውነተኛው ነገር ካለ ሐሰተኛው ነገር ጉልበት የለውም። ዛሬ ወገኖች ሰይጣን እውነተኛውን ነገር አስቶ ጆሮአችንን ወደዛኛው በዩቲዩቡ በፌስቡኩ ስላዞረው እዚህ ጋር ያለውን እውነተኛ ነገር ስለሰራን ሴጣን ይጨፍራል። No፣ እውነተኛውን ነገር ማክራቫቱ ይሄ ሰራዊት እግዚአብሔር ከውስጣችሁ ያስነሳል። ይሄ ሰራዊት እግዚአብሔር ያስነሳል። ከአውሮፓ ይነሳል ወገን፣ ከሀገር ቤት ብለህ አትጠብቅ። እግዚአብሔር ቦታ አይደለም። ማክራ አዱላባስ እግዚአብሔር የሚያየው እይታ perception ን ነው። እሱን አሁን እናገራለሁ። ክብር ለኢየሱስ ይሁን። ስለዚህ ለእውነተኛው ነገር እንስራ ነው የምላችሁ። ሶስተኛው የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ። ጃንዱራ መጋሴ ክራቫዲናስ ኦራባባጋሴ ክሮባሼቴናማሲያ ጸጋ ይብዛላችሁ። አሁን ባላችሁበት እንግድነት ሀገር ውስጥ የሚሆን መልእክት ነው የምሰጣችሁ፣ message ነው የምሰጣችሁ። ክብር ለኢየሱስ ይሁን። የእንግድነት አገር ውስጥ የእግዚአብሔር ጸጋ ይበዛል። የሰው አገር ውስጥ የእግዚአብሔር ሞገስ ይበዛል። የእግዚአብሔር ሞገስ ይብዛላችሁ። የእግዚአብሔር ጸጋ ይብዛላችሁ። ሃሌሉያ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ያላችሁበት ባዕድ ሀገር ላይ ሞገስ እንዲበዛላችሁ አንድ ሰው ልናገር። ማሳካቲናስ ይህች ሴት ሩት ትባላለች። ታውቃላችሁ ሩት ከሞዓብ ሀገር ሀገሯን ወደ ቤተልሔም ለማድረግ፣ ወደ ቤተልሔም ለመሄድ፣ አቅጣጫ ለመለወጥ ቁልፉ እግዚአብሔርን ማመኗ ነው። እምነቱ ያላረጀ፣ እምነቷ ያላረጀ ሰው ነው። እምነት ሲያረጅ ወገኖቼ ሃይማኖት ይሆናል። ሃይማኖት ሲያረጅ ባህል ይሆናል። ባህል ሲያረጅ ፖለቲካ ይሆናል። ሩት ግን እምነቷ፣ ክብር ለኢየሱስ ይሁን፣ ትኩስ የሆነ እምነት ነው። ስለዚህ እምነቷ ከኑኃሚን ጋር አጣበቃት። ሩት ማለት ወዳጅነት ማለት ነው። ሩት ማለት መጣበቅ ማለት ነው። ዛሬ የሩት spirit ሩትን የረዳ ሞገስ አንተ ላይ ይመጣል፣ አንቺ ላይ ይመጣል። ስለዚህ ታሪኩን ወደ መሀል ላይ ልክተታችሁ። ብዙ ችግሮችን አልፋ ነው የሄደችው ወስና አምላክሽ አምላኬ ብላ። ሩት መጽሐፍ ምዕራፍ 2 ላይ ስትሄዱ ማንም ደግሞ ሩትን በአይን ውስጥ አልገባችም። She's ድሃ ናት፣ የሰው ሀገር ሴት ናት፣ ባዶ ናት፣ ብቸኛ ናት፣ የሚነገር ነገር የለም፣ ሀዘን ያደቅቃት ናት። እንዲህ የመሳሰሉ ችግሮች ፊት ላይ ቢታዩ ማንም የማያቀኝ ሰው ነኝ የሚል mentality ቢኖርሽ የእግዚአብሔር መንፈስ ግን ከእንደዚህ አይነት ነገር ውስጥ ክብር ያወጣል። ስለዚህ እንደገባች እዛ ቤተልሔም እንደገባች ምንድን ነው ያደረገችው? ስራ ፈታ አልሆነችም ወገኖቼ። Idle mind is the office of sin ይባላል። ስራ የፈታ አይምሮ የኃጢአት ቢሮ ነው ይባላል። እሷ ግን ገና እንደገባች የማታውቀው ሀገር ውስጥ በፊቱ ሞገስ የማገኘው ማሳክራ አዱላባ ሰው ፍለጋ ልቃርም እወጣለሁ አለች። መቃረም ማለት በእስራኤል ቤት ውስጥ የመጨረሻ ሰልፍ ውስጥ መቆም ማለት ነው። የእስራኤልን የሚያጭቱትን የሚረሱትን እሱን ለድሃ ስለሚሰጡ ጥግጥጉን አያርሱም። በዛ ልቃርም አለች። ምን አደረገች? በጠዋት ሞገስ ማሶክሬዲያ ሞገስ ማገኝ። ሞገስ ማለት ተቀባይነት የብሉይ ኪዳን ቃል ነው። ሞገስ የአዲስ ኪዳን ቃል ጸጋ ማለት ነው። ስለዚህ ጸጋ ለማግኘት ክብር ለኢየሱስ ይሁን፣ ተቀባይነት ለማግኘት ልውጣ አለች። ምክንያቱም ሀገሩን አታውቀውም፣ እንግዳ ናት። ሀገሩን ባታውቀውም የምታውቀው ግን አምላክ አላት። የምታውቀው አምላክ ውስጧ ኮምፓስ ሆነላት፣ መንገድ የሚያሳይ አቅጣጫ የሚያሳይ የእንቅስቃሴ ሴት ሆነች። ተንቀሳቀስ፣ ተንበርከክ፣ ጸልይ፣ የእግዚአብሔርን ቃል አንብብ፣ የእግዚአብሔርን ቃል ተናገር። እንቅስቃሴህ መንፈሳዊ ነገር ውስጥ ያለ እንቅስቃሴ፣ አምልኮ ውስጥ ያለ እንቅስቃሴ ወደ መዳረሻ ይዞ ይሄዳል። እግሮችን በቀና መንገድ እግዚአብሔር ይመራቸዋል። የቅኖች አምላክ ሮቫዲናማስ ቅንነትህ ቀናና መንገድ የሆነውን ያመጣ። Destiny ዋ፣ movement ዋ፣ እንቅስቃሴዋ አንድ እርሻ ቦታ ላይ አስቀምጣት። ክብር ለጌታ ለኢየሱስ ይሁን። የተቀመጠችበት የእርሻ ቦታ ላይ የልዩነት ሴት መሆን ጀመረች እና የእርሻው ባለቤት መጣ። ክብር ለኢየሱስ ይሁን። ዛሬ ወደ አንተ የሚመጣው የኑሮ ባለቤት ጌታ ኢየሱስ ያለበት ቦታ ላይ ይመጣል። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። Destiny ዋ ጋር ክብር ለኢየሱስ ይሁን። እንደምታውቁት ማን መጣላት? ቦኤዝ owner ኡ መጣ፣ የእርሻው ባለቤት መጣና አይኑ ማን ላይ ያረፈ? ተመልከት፣ የክብር መነጋገሪያ እያልኩ ነው። ጸጋው አንተ ላይ፣ ሞገስ አንተ ላይ ሲመጣ የሰው አይን ሁሉ ወደ አንተ ያርፋል። የመጨረሻ ሰልፍ ያለች ለእይታ የማትበቃ ሴት ላይ አይኑን አሳረፈና ምን አለ? ይህቺ ቆንጆ የማን ናት? ቆንጆ ማለት beauty ማለት ነው። Beauty ማለት ክብር ማለት ነው። ይሄ የሚያንጸባርቅ ክብር ሸከና የሚለው ውበት በመባል የሚተረጎማል። ይቺ ቆንጆ የማን ናት ሲል እሷ ላይ የተቀመጠ የእግዚአብሔር ክብር አለ። ተነቃነቀ ዙሪያው።
እችማ ከቀን እስከ ሌሊት ከሰው ጋርም አላወራች፣ ራሷን የገዛች፣ የማታክት፣ በመንፈስ የተቃጠለች፣ የነደደች፣ ስራ ስራዋን ብቻ የምትመለከት፣ ብንጎነትላት እንኳን ዞር ብላ መልስ ማራካቲ ነማስ የማትሰጥ፣ ውስጧ divine የሆነ፣ ውስጧ መለኮታዊ ነገር ስላለ ለሱ ነገር ክብር ለኢየሱስ ይሁን፣ ራሷን የምታዘጋጅ ሴት ናት አሉ። ሃሌሉያ! ኢየሱስ ክርስቶስ የተባረከ። No፣ እቺ ሴትማ ፕላን አለ፣ እቅድ፣ የእግዚአብሔር ሐሳብ እሷ ውስጥ አለ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ እቺ ሴት፣ ሃሌሉያ፣ ኢየሱስ ክርስቶስ የተባረከ ይሁን። ይህቺ ሴት፣ ክብር ለጌታ ለኢየሱስ ይሁን፣ እንዳትነኳት፣ ከዚህ እርሻም እንዳትላወሽ አላት። ልላችሁ የፈለኩት እንደው አጠር ላድርገው ይህንን ሐሳብ። ሜዡ አለ?
አለሁ ፓስተርዬ፣ አለሁ ፓስተርዬ። በጣም አንተም አለ፣ እኔም አለሁ፣ ጉባኤውም አለ።
እየለቀቅኩ ነው። ገባኝ ገባኝ።
አዎ፣ እየተቀበልን ነው።
ከብዙ ሰራዊት ጋር እንዳለሁኝ ነው የምናገረው። ማሶክራዲያ የአዲስ አበባ የሀገር ቤት አየርም ጥሩ ነው። እኔ በቃ ለእኔ የተለየ ጊዜ እግዚአብሔር ሰጥቶኛል። ጌታን እየባረኩ ነው የማወራው።
አሜን አሜን። ቀጥል ፓስተር፣ እየተባረክ።
ክብር ለኢየሱስ ይሁን። Ready ሁኑ፣ ተዘጋጁ። ሩት ውስጥ ወገን የእግዚአብሔር ፕላን አለ። Covenant seed አለ፣ የኪዳን ዘር አለ። ጌታ እንደገና ማደስ ወይም restoration መስራት እግዚአብሔር ይፈልጋል ዛሬም በህይወት። ምክንያቱም ኢየሱስ የመጽናናት ዘመንና የመታደስን ዘመን ይዞ የመጣ አምላክ ነው። Restore ለማድረግ የኪዳን ዘር በውስጡ አለፈ። እንደምታውቁት የተወለደው ልጅ ከሷ ውስጥ ማን ተባለ? ኢዮቤድ ተባለ። የሚገርማችሁ የተጽዕኖ ሴት ስለሆነች በኢየሱስ ክርስቶስ ስም የክብር መነጋገሪያ ትሆናለህ። ተራ ሰው ሆነህ አትሄድም። ተራ ሰው ሆነህ አትኖርም። ጎን ያለውን የምሬት ሰው ተጽዕኖ ትፈጥርበታለህ። ኑኃሚን የሞት ደጃፍ ላይ ያለች ሴት ነበረች። የተማረረች የምሬት ሴት፣ ስሟን የቀየረች፣ ማራ በሉኝ የምትል፣ ቀሰቀሰች የእሷን ህይወት ሳይቀር። ክብር ለኢየሱስ ይሁን። እንደውም ህይወቷ ሲቀሰቀስ ኑኃሚን ምን አለቻት? ክብር ለጌታ ለኢየሱስ ይሁን። ታጠቢ፣ ክብር ለኢየሱስ ይሁን፣ ተቀቢ፣ ልብስሽን ለ anointing አዘጋጀታት። Restore የሚያደርግ የሚያድስ የእግዚአብሔር መንፈስ በማን ውስጥ? በሩት ውስጥ መጣና የባረኳትን በረከት ሩት ምዕራፍ 4 ወደ 14 እና 15 ስትሄዱ ልጁን ማን ላይ ነው ያስቀመጡት? ኑኃሚን ላይ ያስቀመጡ። የሩትን ልጅ አስቀመጡና የእስራኤል ሰዎች ሽማግሌ ሳይቀር ወንዱ ሴቱ ተሰብስቦ ይባርካት ጀመር። የባረካት በረከት ክብር ለኢየሱስ ይሁን። ይሄ የተገኘው ልጅ ሃሌሉያ። ምክንያቱም የእሰይ አባት የዳዊት አያት ነው የሚመጣው። የዳዊት ዘር ጌታ ኢየሱስ ክርስቶስ የሚጠቀልለው አጀንዳ ስለመጣ ከሰባት ወንዶች ልጆች ይበልጣል። አንድ ልጅ፣ አንዱ ለሰባት። ዛሬ ወገኖች አንድ ለሰባት አይደለም የሚላችሁ። ኢሳያስ ምዕራፍ 60 ቁጥር 20 መጨረሻ ላይ ክብር አንዱ ለሺ ነው የምትሆኑት። እቺ የብራስልስ ኢማኑኤል church አንዱ ለሺ የሁሉ ታናሽ ለብዙ ህዝብ ያደርጋችኋል። አቅም አለ ውስጣችሁ፣ potential አለ። ለምንድን ነው የምታሳንሱት? ትበቃላችሁ። የክብር ነገር ካዳመጥክ፣ የክብር አጀንዳን ከሰማህ ስለ ክብር ብቻ አውሬ አትሆንም፣ ክብር ሆነህ ትገለጣለህ። ሃሌሉያ። አጀንዳው አንተ ላይ ይፈጸማል እና የተወለደው ልጅ የተሃድሶ ልጅ ይባላል። ሰባት እጥፍ ማለት ሰባት ሙሉ ማለት ሙሉ ነገር ውስጥ አንተ ላይ ይመጣል። በባዶነትህ ይከብራል ጌታ። በባዶነትህ ሙላት የሚያመጣ ጌታ ይመጣል። ባዶ ነኝ የሚለውን የኑኃሚን አጀንዳ ሩትን አገኘና እግዚአብሔር የሙላት አምላክ መጣ። ክብር ለኢየሱስ ይሁን። ይህ ብቻ አይደለም። በሽምግልና ዘመን ምን ያደርግሻል? ይመግብሻል፣ feed ያደርግሻል። ክርስትና የውስጥ ወገኖቼ ሽምግልና ላይ መታደስን ነው የማውቀው። ክብር ለኢየሱስ ይሁን። እግዚአብሔርን በሚጠባበቁ ኃይላቸውን እንደ ንስር ያድሳሉ። አንድ 3 ዓመት ያህል topic ኤ ንስር ነበር። ማክራዱናማስ እኔ የምታጠቀው belt ራሱ የንስር belt ነው የምታጠቀው። ማክሮዲነማስ የተሰየመልን ስም ስለሆነ እንደ ንስር እንገባለን፣ እንደ ንስር እንወጣለን። ሃሌሉያ። የጸጋ አምላክ ጸጋውን ያብዛላችሁ። እግዚአብሔር የ promotion አምላክ ነው። እስጢፋኖስን የለወጠ ጌታ አንተን መለወጥ ይችላል። ከድቁና ከዛ table ላይ ጌታ እስጢፋኖስን አነሳው እና ጌታ እስጢፋኖስን ሲያነሳው ምን ተሞልቶ ነው የተነሳው? ጸጋንና ኃይልን ተሞልቶ ይላል። እዚህ ምዕራፍ 24 6 8 ላይ ጸጋንና ኃይልን ተሞልቶ ድንቅ ምልክት፣ ታምራት። ክብር ለኢየሱስ ይሁን። ክርስትና ከታምራት ውጭ ነው ወይ? ክርስትና አንድ አሻራ መቀመጥ መቻል አለበት። ጠላት እንደው ስለሚያጭበረብር ይሄንን እንዳታውቁ። ይናገርበት የነበረውን የጥበብ ቃል ይቃወሙት ዘንድ አልቻሉም። ምን ስላለ ውስጡ? ጸጋ፣ ሞገስ። እኛ የዳንነው በጸጋ ነው። ጌታን የምናገለግለው በጸጋ ነው። መምጣቱን የምንጠብቀው በጸጋ ነው። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር የክብር መነጋገሪያ እግዚአብሔር ያደርጋቸዋል። ሌላ የመጨረሻውን ሀሳብ ልናገርና ጸልይላችኋለሁ። የእግዚአብሔር የክብር መነጋገሪያ አንደኛውን ምን ብለናል? የእግዚአብሔር የክብር መነጋገሪያ ለመሆን የኢየሱስ ስም፣ ሁለተኛ መንፈስ ቅዱስ፣ ክብር ለኢየሱስ ይሁን። ሶስተኛ ሞገስ ወይም ጸጋ ነው። አራተኛ ክብር ለጌታ ለኢየሱስ ክርስቶስ ይሁን፣ ትንሣኤ resurrection። የሚገርማችሁ የሐዋርያት ሥራ መጽሐፍ ምዕራፍ 4 ላይ የሙታንን ትንሣኤ በመካከላችን እየሰበኩ ነው ያሉት። ብዙ ሰዎች ስላመኑ ብለው ነው ተቃውሞ የመጣው። በማን ኃይል በምን ስም እያሉ አስቀምጠው የከሰሷቸው ትንሣኤ ነው። ክብር ለኢየሱስ ይሁን። አንድ እውነት ልንገራችሁ። ትንሣኤ፣ ክብር ለኢየሱስ ክርስቶስ ይሁን። በመጨረሻው ዘመን ላይ ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ እኛ ቅዱሳኖች በትንሣኤው ኃይል እንነሳለን። የፍርድ ትንሣኤ አለ፣ እንደገና የቅዱሳን ትንሣኤ አለ። ያ የመጨረሻ አጀንዳ ላይ ነው። ትንሣኤ ሙታን ከሌለ ስብከታችን ከንቱ ነው። ይህ ነው ያን truth፣ ያን እውነት እናውቃለን። የዛሬው ግን ትንሣኤ የምነግራችሁ በምድር ላይ ያለን የክብር መነጋገሪያ የምንሆንበትን አጀንዳ። ዛሬ ወገኖቼ ያንቀላፋ ስራችሁ ይነቃል። ያንቀላፋ ጤናችሁን እግዚአብሔር ይመልስላችኋል። Completely ተስፋ የቆረጠበት የተቆረጠበት ጥብብ ያለ የተጨናነቀ ደጆቻችሁን ሊከፍት ጌታ ይመጣል። ሞተ የተባለ ነገር ትንሣኤ ያገኛል። እንደው በአጭሩ ይሄንን ከትንሣኤ በፊትና ከትንሣኤ በኋላ ህይወት አንድ አይነት አይደለም። አንድ ቤተሰብ መጽሐፍ ቅዱስ ላይ ልንገራችሁ። ይሄ ቤተሰብ የነ ማርታ ቤተሰብ ታውቃላችሁ፣ የነ ማርያም የነ አላዛር family ጌታ ኢየሱስ ይወደው የነበረ ቤተሰብ እንደሆነ እናውቃለን። ነገር ግን ጌታ እዛ ቤት ውስጥ ከትንሣኤ በፊትና ከትንሣኤ በኋላ ተመላልሷል። ከትንሣኤው በፊት ሲመላለስ እዛስ ቤት ውስጥ ሰው አልሞተም ነበረ። ማርያምም ደህና ናት፣ ማርታም ደህና ናት፣ የሚወዱት አላዛርም ደህና ነበረ። በደህንነታቸው ጊዜ ሲመላለስ አይታችሁ እንደሆነ እዛ ቤት ውስጥ በተለይ ለማርታ በጣም ለማገልገል ጉድ ጉድ የምትልበት ነው። በብዙ ነገር ትጨነቂያለሽ፣ ትታወኪሚያለሽ የተባለችበት። ስለዚህ አገልግሎቷ ጥሩ ነው፣ ታገለግላለች፣ ግን ሁከት አለበት፣ ጭንቀት አለበት። የሚያስፈልገው አንድና ጥቂት ነገር ነው ብሎ ማርያም ከእግሩ ተቀምጣለች፣ እሷም መልካም እድል መርጣለች። ማርያም ራሷ ተቀማጭ ነበረች፣ ቁጭ ብላ ቃል ትሰማለች። እዩ፣ complain ምሬት ነበራት ማርታ። ይሄ ከመሞት በፊት የነበረ ነው። ቤታቸው ውስጥ ግን ሰው ሞቶ፣ ያውም አላዛር ሞቶ ከተነሳ በኋላ ግን የነበረው ነገር completely ተለውጦ ኢየሱስ ክርስቶስ ተመልሶ ወደነ ማርታ ቤት ሲመጣ ማን ከሙታን ያስነሳ? ከሙታን የተነሳው እነ አላዛር ቤት ውስጥ ነው የተባለው ያ chapter ላይ እዛ ቤት ኢየሱስ መጣ። ማንዱ ክሬ ኤጀላሃዱ ማክራ አዲና ሶትሬ ቫጃካዲ። እንደምታውቁት ይሄ ህመም አላቸው እግዚአብሔር የሚከብርበት እንጂ ለሞት አይደለም አለ። Late ነው፣ ዘግይቶ ነው የመጣው። ታውቃላችሁ፣ 4 ቀን ያህል የሸተተ ሬሳ ነው የተነሳው። እዛ ቤት መጣ። ኢየሱስ የተባረከ ይሁን። እዛ ቤት ሲመጣ የተለወጡ ነገሮችን ተመልከቱ። የብራሰልስ ቅዱሳን ስሙ፣ ሌሎችም ቅዱሳኖች ቅድም እስራኤል ሀገር እያልክም ኢየሱስ ስትናገር በደንብ ስሙ። ካንቱራ ማክራ ቫጂናስ። አሁን ኢየሱስ ክርስቶስ የትንሣኤው ኃይል ቤታቸው exercise ሲያደርግ፣ ይሄ ወገኖቼ በምድር ላይ የሆነ ትንሣኤ ነው። በምድር ተአምር ነው። ይሄ ተአምር ነው። ያ የመጨረሻው resurrection ትንሣኤ አይደለም። ይሄ miracle በህይወታችን happen የሚያደርግ እግዚአብሔር ለክብሩ የሚገልጥበት ትንሣኤ ነው። ያ ትንሣኤ ከሆነ በኋላ አገልግሎት ይቀየራል። ማክሮዲ አሁን ኮቪድን ቀብረን፣ ክብር ለጌታ ለኢየሱስ ይሁን፣ እዛ እንዳይነሳ አድርገነው እኛ የመከራውን ዘመን ረድቶን የመከራውን የጭንቁን ሰዓት አልፈህ ልክ እንደ ትንሣኤ ነው ቤተ ክርስቲያን የምትመጡት። ክሮቲ አማስ እንደ አዲስ ሰው ያኔ አገልግሎት ይቀየራል። የማን አገልግሎት መጀመሪያ እንደተቀየረ ታውቃላችሁ? የማርታ ministry ተቀየረ። ማርታ ታገለግል ነበር። ምክንያቱም ቤቱ ሰው ጎርፏል። የጎረፈው ለምንድን ነው? ኢየሱስን ለማየት ብቻ ሳይሆን ከሙታን የተነሳውን አላዛርን ለመመልከት አካባቢው የክብር መነጋገሪያ። ቤታችሁ ዛሬ መቃኑ ላይ የክብር መነጋገሪያ ጽፋለሁ። ጌታ ከሰራ ድንቅ ካረገ በኋላ እነዚህ ሰዎች ቤት እንዲሆነ የሚባል አይደለም። እናንተ ብራስልስ ሆናችሁ ኢትዮጵያ ላይ እግዚአብሔር የሚሰማ የእሱ ነገር የእሷ ነገር እየተባለ የሚዛትባችሁ አንዳንዴ ድምፃችሁ ይጠፋል የሚሆን ነገር ስለሌለ። ነገር ግን እግዚአብሔር አሁን ስማችሁን ሊያደምቀው ይመጣል። ኢየሱስም ከፍ ሲል እናንተም ከፍ፣ የእሱ ክብር ከፍ ሲል እኛም እንከብራለን። የሚያከብሩኝን አከብራለሁ ስለሚል ጌታ በለሱን የጠበቀ ፍሬውን ይበላል። Glorify ያደርገናል። ከእርሱ ጋር ተነሳን።
ከእርሱ ጋር አስቀመጥን። ይሄ መንፈሳዊ እውነት፣ የኢየሱስ ክርስቶስ እውነት አንተው ሲለወጥ አገልግሎቱ ያን ሁሉ ህዝብ ምሬት ሳታሰማ ለምን ይሄ አላገዘኝም፣ ኢየሱስ ግድ አይልህም ወይ እንዲህ እንዲህ የሚል ነገር complain የላትም። ትንሣኤ ሆኗላ። ታገለግል serve ታደርግ ነበር። ክብር ለኢየሱስ ይሁን። ለአገልግሎት የተነሳችው ማርታ ብቻ አይደለች። ማርያም ጌታችን ኢየሱስ ክርስቶስ እግር ስር ቁጭ ብላ የጠጣችውን ቃል፣ ያየችውን ትንሣኤ ቆማ anointing ቅባት ይዛ፣ ምን ይዛ ነው የሚለው ዮሐንስ ወንጌል 12 ላይ ይህን ማየት ትችላላችሁ። ምን ይዛ ነው? ያንን ጥሩ የናርዶስ ሽቶ ይዛ፣ ማክራ አዱናማስ ሽቶ ይዛ፣ የናርዶስ ሽቶ። የጌታችን ኢየሱስ ክርስቶስም ናርዶስ ነው። ናርዶስ ማለት ሽቶ ወይም ቅባት ማለት ነው። ክብር ለጌታ ለኢየሱስ ይሁን። ለእኔ ውዴ የናርዶስ ሽቶ ነው ትላለች። ስለዚህ ያን ሽቶ ይዛ ምኑ ላይ አፈሰሰች? ጭንቅላቱ ላይ አፈሰሰች። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እሱ ሊቀ ካህናችን ስለሆነ፣ ሊቀ ካህን ከ anointing ውጪ ስለማይንቀሳቀስ ለቀቀችው ቅባቱ። ማክራቫጂካንቶራባስ ቤቱ በምን ሞላ ይላል? በናርዶስ ሽቶ ተሞላ ይላል። የክብር መነጋገሪያ ስትሆን ቤት በእግዚአብሔር ክብር ይሞላል። እሞላለሁ ዛሬ ቤታችሁን በእግዚአብሔር ክብር። ማክሮቲና ያላችሁበትን ቦታ በእግዚአብሔር ክብር እሞላለሁ። ማክራ አዱናማስ ዙሪያችሁ የእግዚአብሔር ክብር ሲሞላ ያ የያዘው hierarchy የተያዘው የጠላት ደጅ ይፈርሳል። ብራሰልስ ላይ የሚሰራ ማክራዲያ አውሮፓ ዩኒየን ላይ የሚሰራ የክፋት ኃይል ማክራ አዱናማስ እግዚአብሔር ያፈራርሰዋል። ምክንያቱም ቤት ክብር ሞልተዋል። Church ክብር ሞልታለች። ብዙ ሰው አትጠብቅ። እዚህ ጋ ያሉት ማክሮዲያናማስ ሶስት ሰዎች አንድ family ውስጥ ነው ይሄ ክብር የመጣው። አንተም ቤት ውስጥ ኪማንቶራ ማክራ። የሚገርማችሁ እናትና አባት አይጠቀስም በዚህ ቦታ ላይ፣ ቢኖራቸው ይጠቅሳቸው ነበር። ማክራድ እንዲሁ ያደጉ ልጆች። ክብር ለጌታ ለኢየሱስ ይሁን። ቤቱ በሽቶ ተሞላ፣ በናርዶስ ሽቶ ተሞላ። ቤታችሁ በእግዚአብሔር ክብር ይሞላ። ስማችሁ በእግዚአብሔር ክብር ይሞላ። ቤተ ክርስቲያናችሁ በእግዚአብሔር ክብር ይሞላ። አንድ ሰው አሜን ይበል። እግዚአብሔር ተአምር ሊሰራ ከእናንተ ጋር አለ። ተአምር የተሰራበት ሰው ደግሞ ሌሎችን ያስደንቃል። ተደነቁ። ያ 40 ዓመት ሽባ የነበረው ሰውዬ ልክ ይሄ ነገር በህይወቱ ሲከሰት ምን አረጉ ነው የሚሉት? ተደነቁ፣ ተገረሙ ይላል። ዛሬም በዚህ በአልዓዛር ከሞት መነሳት ብዙ ሰዎች ተደንቀዋል። የት ተቀምጧል? ከጌታችን ከኢየሱስ ክርስቶስ ጎን ተቀምጧል። ትንሣኤ ያነሳው ሰው ከጌታ ጎን ሊቀመጥ ግድ ነው። ከጌታ ጎን ስለተቀመጠ እሱን አይተው ይላል። ልብ በሉ፣ ትንሣኤውን በእሱ ህይወት ስለተከናወነ አይተው ብዙ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ ተመለሱ። ምክንያቱም የማይናቅ ምልክት አለ። የሐዋርያት ሥራ 4:16 እንዳትረሱ። የታወቀ ምልክት፣ ልንክደው የማንችል visible የሆነ ነገር ዛሬ በህይወት አትማለሁ። ህይወት ላይ ያለ ህመም እግዚአብሔር ይሽረዋል። ጠባሳውን ይሽረዋል። ደም ብዛት፣ ኮሌስትሮል፣ ስኳር አላራምድ የሚልህ ወገብን የሚፈታተንን እግዚአብሔር ይገለብጥና እላይ ላይ አሻራ ምልክት ያስቀምጣል። ክብር ለጌታ ለኢየሱስ ይሁን። ከዛ በኋላ ሊወግሩት ፈለጉ ይላል። በቃ ብዙዎች ወደ ጌታ ለመመለስ ምን ስለሆነ? ምልክት ስለሆነ። በትንሣኤ የተነሳ ምልክት እንኳን ሊጠፋ አይደበዝዝም። ማክሮቫጂ ከሩቅ ትነበባለህ። ማራቫዳካስ ከሩቅ ትታያለህ። ከሩቅ የሚነበብ ከሩቅ የሚታይ ፋይል አንቺ ላይ ይመጣል። ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ባለምልክት ሰራዊት ነው ከዚህ ጉባኤ የሚመጣው። ባለምልክት ትውልድ እግዚአብሔር ያስነሳል። ልጅ ላይ ምልክት፣ ባል ላይ ምልክት፣ ሚስት ላይ ምልክት፣ ክብር የምን ምልክት? የፈውስ ምልክት። ክብር ለኢየሱስ ክርስቶስ ይሁን። አሁን church ሲከፈት ክብር ለጌታ ለኢየሱስ ይሁን። Move ታደርጋላችሁ። ሮታማስ ከአንድ ምዕራፍ ወደ ሌላ ምዕራፍ ትንቀሳቀሳላችሁ። ሃሌሉያ ሃሌሉያ። ማክር አዱራባስ የያዕቆብ አምላክ በእናንተ ህይወት ውስጥ ይሰራል። ያዕቆብን ስሙን ቀይር እስራኤል ታውቃላችሁ። ከዚያ ከያቦቅ ወንዝ ማዶ ብቻውን አግኝቶ ታገለው። ሰውንም እግዚአብሔርን ታግላ አሸንፋል፣ ለወጠው። በጣም ደስ የሚለኝ የጭኑን ሹሉዳ ነካው ይላል። ከዛ በኋላ ሸለፈቱ ወድቆለት character ኡ ተለውጦ ማንነቱ ተለውጦ ስሙ ተቀይሮ ሲወጣ ያ የጭኑ ሹሉዳ ስለተነካ ተሸነፈ ማለት አይደለም። እግዚአብሔርን ሰውንም ታግለህ ይላል እንዳላሸነፈው ባየ ጊዜ ምን ማለት ነው? ይሄ አነጋገር ironic ነው ወይም የምጸት አነጋገር ነው። እግዚአብሔርን ማንም አያሸንፍም። ነገር ግን ማረከው ማለት ተማረከ ጌታ በህይወቱ በመቀየሩ። በእስራኤል ካልባረከኝ ሲል ገንዘብ አይደለም፣ የንስሐ ጸሎት፣ የልመና ጸሎት ነው። አለቀሰ ነው የሚለው። ሆሴ ላይ ስትመለከቱ አልቅሶ ለመነው ነው የሚለው። ህይወቴን ቀይር ህይወት፣ ምክንያቱም ተባርኳል በስጋዊ በረከትና ሲወጣ እያነከሰ ይወጣ ነበር። ሲወጣ ፀሐይ ደግሞ ወጥታ ነበር ወደ ጳኒኤል move ሲያደርግ። ዛሬ ወገኖቼ ሸለፈታችሁ ከወደቀበት ቦታ ወደ ጳኒኤል ነው church ስትገቡ የምትቀላቀሉት። ባለምልክት ነው። የጭን ሽሉዳ ማለት ይሄ ለክትፎ ምናምን የሚዘጋጅ ማለት ነው። ስለዚህ የማይናቅ ወይም ማንም ሊሽረው የማይችል ምልክት ስለሆነ እስራኤል ላይ ከዛን ዘመን ጀምሮ የእስራኤል ሰዎች የምን ስጋ አይበሉም ይላል? የጭን ስጋ ወይም ሹሉዳ አይበሉም። ምክንያቱም ማን memory ነው? ማን ትዝታቸው ነው? ክብር ለኢየሱስ ይሁን። እስራኤል የሚለው ምልክት የተደረገበት፣ እስራኤል ማለት strong ማለት ነው። ህይወት ከፍ ሲል ሃይማኖትንም ጭምር ባህልንም ጭምር ጥሶ ይገባል። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ስለዚህ ዛሬ ወገኖች እነዚህን አራት point ኦች ያዙና ጸልዬ ልጨርስ። ክብር ለኢየሱስ ይሁን። የእግዚአብሔር የክብር መነጋገሪያ አውጁ፣ አንደበታችሁን ይናገር። እኔ የእግዚአብሔር የክብር መነጋገሪያ ከዚች ሰዓት ጀምሮ ነገር ይለወጣል። ማን ይለውጣል? የክብር መነጋገሪያ እንድትሆን የኢየሱስ ስም። ስሙ የማይለውጠው ነገር አለ እንዴ? ክብር ለጌታ ለኢየሱስ ይሁን። ስሙ እኮ የስልጣንም ስም ነው፣ የ authority ስም ነው። ጉልበት ሁሉ ለአብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክርለት ማራሻ ኮዲ አማሳንቱራባ የኢየሱስ ክርስቶስ ስም። አንድ ምስክርነት ልመስክርላችሁ በመሀል ላይ። የዛሬ ሳምንት በፊት እሑድ ዕለት ወደ አምልኮ መሪ ሙሉ ወንጌል የሚባል መቼስ አዲስ አበባ ሰፍታለች፣ ወደዛ ይሄድ ነበር እና ሞላኝ፣ ተቃጠለ ውስጤ፣ እየነደደ ውስጤ ይሄድ ነበርና አንድ ጎዳና ላይ ስደርስ የሆነ ሜካኒክ ነው እና መካኒክ ስራውን እዛ ጋ ይሰራል፣ ሌሎች ከበውታል እና በቃ እዛ ጋ መኪናዬን ቀስ አደረኩ፣ አቆምኩና ወንድሞች አልኳቸው። ሁለቱ ሲያዩኝ ይሄ ሜካኒክ የሚሰራው እንደው በንቀት ነው ቀና ብሎ ያየኝ። በቃ ተናገረው አለኝ። የኢየሱስ ስም አልኩት። የሚገርማችሁ ነው እንትኑን ጣለ፣ ሜካኒክ የሚሰራውን ነገር ጥሎ ወዴት እንሄድ አለ። ወዴት ትሄዳላችሁ? አይዞ ስሙ ኃያል ነው አልኩት። ስራዬን ልስራበት። አወቅኩ ያ ጋንጮር መሆኑን ማለት ነው። ስራህን እንድትሰራ የሚረዳ ስም፣ ከስሞች ሁሉ በላይ የሆነ ይህም ብቻ ነው። እኔ ስሙን ተናግሬ አውጄ ልጁ nervous ሆነ። እነዛ ልጆች አልገባቸውም። ከዛ በኋላ መሳሪያውን ትቶ ወደቀ። እዛ ስራ አገኘው ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በስሙ አጸዳሁት። ከዛ ቀብቼው ይሄ ቅባት የባስሌል ቅባት ነው አልኩት። ወደ ልቡ ምንድነው ባስሌል እባክህ ያ ሊያየኝ የጠላኝ ሰው ያከብረኝ ጀመር። ባስሌል የእግዚአብሔርን ቤተ መቅደስ የሰራ፣ እጁ በጥበብ የተሞላ፣ እጁ በሞገስ የተሞላ ነው። ከዛሬ ጀምሮ አልኩት ይሄ እጅህን እግዚአብሔር ይባርከዋል። ስንገናኝ ሌላ ጊዜ እግዚአብሔር ታሪክ ለውጦ ነው አልኩት። እግዚአብሔር ታሪክ ለውጣል። እኔ ስሙን ከመናገር ወደኋላ አልልም። እንደውም አሁን church plant ያረኩበት ቦታ ላይ በጣም ህዝብ የበዛበት ነው። ከጌታዬ ጋር promise ገብቻለሁ። የጎዳና street evangelism ድሮም አገለግላለሁ። እሱም በሙላት የማገለግልበት ዘመን ከፊቴ መጥቷል። የኢየሱስ ስምን ማድመቅ ወገኔ፣ ስሙ እንዳይሸፈን፣ በሃይማኖት ስምን በባህል ስም እንዳይሸፈን። Theologically syncretism ይባላል። የተቀየጠ እምነት አይደለም ያለን። ወንጌል ከምንም ነገር ጋር አይቀየጥም። ማስኮረዲናስ የኢየሱስ ስም ብቻውን ይሰራል እና ያ እስራኤል ወገኖች የጭን ሽሉድ አይነካምና ባለምልክት ትውልድ ነው። ኮራ ብለህ ባለምልክት ትውልድ አንተም ልጆችን ቤተሰብም ሆናችሁ ትወጣላችሁ። ኢየሱስ የተባረከ፣ ኢየሱስ ክርስቶስ ጌታ ነው። ባረኳችሁ በኢየሱስ ስም። ቸርቻችሁ ትቀየር በእግዚአብሔር ክብር። አገልግሎታችሁ፣ ዝማሪያችሁ፣ ጸሎታችሁ ይለወጥ፣ ይሰማ እናንተ ነገር። አዲስ አበባ ይደመጥ፣ ሌላው የቀረው አውሮፓ ነገር ውስጥ ይደመጥ። እግዚአብሔር ከበረ። የእግዚአብሔር መነጋገሪያ ጌታ ያድርጋችሁ። ክብር ለጌታ ለኢየሱስ ይሁን። የቴሌቪዥኑ የመጀመሪያው ርዕስ፣ የዩቲዩብ የመጀመሪያ መናኛ የሆነ አይደለም፣ ተራ የሆነ አይደለም። እግዚአብሔር genuinely የሚከብርበት የክብር ነገር ትሆናላችሁ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ የምናገረው በእግዚአብሔር መንፈስ ሆኜ ነው። ዛሬ እግዚአብሔር ልዩነት ያለውን ነገር በህይወትህ ያመጣል። እግዚአብሔር እንደ እስራኤል ባለምልክት ትውልድ ሆናችሁ ወደ ፐኔል ወደ ከፍታው ላይ እግዚአብሔር ይዟችሁ ይገባል። እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ። I hope ብዙ ሰዓት ወሰድኩ። ኢየሱስ የተባረከ ይሁን። እኔ ነገሩ እየጋልኩ ወደ ሌላ ጸሎት እየገባሁ ነው የምሄደው። እናንተ ግን ነገም ስራ ሊኖር ይችላል። ነገ ግን የምትሄዱ ስራ መንፈሳችሁ ይተቃጠል። ሰልችታችሁ አይደለም፣ ታክታችሁ አይደለም። ጌታ ይባርካችሁ። ሜዥዬ።
ፓስተርዬ፣ እኛ ገና አፋችን፣ ልባችን፣ መንፈሳችን እየተነሳ ነው። ካለ አትከልከል። የስራ ነገር አይዘንም። እኛ ካለው ውስጥ ጸሎት ቀጥል፣ ከሌለም ጌታን አመስግነን እንትን እናደርጋለን። ችግር የለም። ግን አትከልከል፣ እኛ ጋር ነፃነት አለ።
ገባኝ። እግዚአብሔር ልጸልይላችሁ እንግዲህ ያው ልጸልይና።